حسبي ربي جل الله، ما في قلبي غير الله، نور محمد صلى الله، لا إله إلا الله.
ኢማም አልሐሰን ምን ይሉ ነበረ? አላህ ጀለ ጀላሉ አመቱን በተከበረ ወር ነው የጨረሰው፣ አዲሱን አመትም በተከበረ ወር ነው የጀመረው። ሰይድና ሙሳ ዓለይሂ ሰላም ነጃ እንደወጡት ሁሉ አላህ ሰይድና ኑሕን ዓለይሂ ሰላም ከዛ ማዕበልና የውሃ ቅጣት በኋላ ጁዲ ያቺ ተራራ ላይ ኮረብታማ ቦታ ላይ ያሳረፋቸው ቀን ይሄ ቀን ነው ይሉ ነበር። በዛን ቀን የሚወጣ ድርሃም በ10 እንደሚመለስለት ምንም ሸክ የለውም ነበር። ሌላም ጊዜ አላህ ይመልሳል፣ ነገር ግን ይሃ ምንም አይነት ጥርጥር የለውም ነበር ይላል። እንደዚህ አይነት ቀን በጣም ትልቅ ልብን ከሚያደማ ነገር የተከሰተ የሰይድና ሁሴን ኢብን ዓሊ ረዲየላሁ ዐንሁ፣ የሰይድና ዓሊ ልጅ፣ የሰይደቲ ፋጢመት ዛህራ ልጅ ማለት ነው። ሰይድና ሁሴን በግፍ የተገደሉበት ቀን ነበር። አንዳንዴ በዲን ስም የሚመጣ በላዎችና ፈተናዎች በጣም ከባድና አሳዛኝ ነው የሚሆኑት። ስለዚህ ሃይማኖታዊ ስሜት፣ ሃይማኖታዊ የልባዊ እንትን ሐዘን ምናምን ነገር ወደ ተለያዩ ስህተቶችና የመጨቆን ስሜት፣ ተበድለናል ምናምን የሚል ስሜት ወዳልተፈለገ መንገድ ያመራል፣ ከዕልምና ከዑለማዎች አንጻር ካልሆነ ማለት ነው። الحمد لله، الحمد لله القوي سلطانه، الواضح برهانه، المبسوط في الوجود كرمه وإحسانه، تعالى مجده وعظم شأنه، خلق الخلق لحكمة وطوى عليها علمه، وبسط به من فائض المنة ما جرت في أقداره القسمة، فأرسل أشرف خلقه وأجل عبيده رحمة. وأشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا ونبينا وقرة أعيننا ونور قلوبنا محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة، وكشف الله به الغمة، وجاهد في الله حق جهاده حتى أتاه اليقين، وما مضى حتى أقام الدين وصار سهلا واضحا مبينا، فلم تخف أمته فتونا، بل عصموا في الجمع عن ضلال. اللهم صل وسلم على سيدنا محمد نورك الساري ومددك الجاري، واجمعنا به في كل أطوارنا، وعلى آله وأصحابه يا نور، وعلينا معهم وفيهم برحمتك يا أرحم الراحمين. أما بعد، فيا عباد الله، إني أوصيكم ونفسي المذنبة أولا بتقوى الله، تقوى الله التي لا يقبل غيرها. አላህ ጀለ ጀላሉ ያለ ተቅዋ የሚቀበለው ነገር የለም። ወላ ዩሲቡ ኢላ አህለሃ፣ የተቅዋን ባለቤትን እንጂ አጅርም አይሰጠውም፣ ጥሩ ህይወትም አይሰጠውም። ወላ የርሐሙ ኢላ አስሓብ ተቅዋ፣ ራሕማውም እዝነቱም የሚገባቸው የነዛ የተቅዋ የአላህን ፍራቻ ባለቤቶች ናቸው። በእንደዚህ አይነት ቀናቶች ውስጥ አላህ ጀለ ጀላሉ ያከማቻቸው መጋዘኖች አሉ። የአጅር መጋዘን፣ የስጦታ ቦታዎች። የፈለገውን ጊዜ ይመርጣል፣ የፈለገውን ሰው ይመርጣል፣ የፈለገውን ቦታ ይመርጣል። ከዛ በኋላ እነዛን የመረጣቸውን ነገራቶች የአጅሩ መገኛ፣ የስጦታው ሰበብ ያደርጋቸዋል። ከነዚህ አላህ የስጦታው ሰበብ ካደረጋቸው ቀናቶች ውስጥ አሁን ያለንበት ወር ሸህሩላህ አልሙሐረም፣ የመጀመሪያው የዓመተ ሂጅራ የመጀመሪያው ወር ማለት ነው፣ ሙሐረም የሚባለው ወር። አላህ ቁርአን ላይ አራት ወሮችን የተከበሩ አድርጓቸዋል። እነዚህ ወሮች ላይ ራሳችሁን እንዳትበድሉ፣ ፈላ ተዝሊሙ ፊህና አንፉሰኩም፣ ራሳችሁን አትበድሉ በእነዚህ ወራቶች ላይ። ከነዚህ ወራቶች ውስጥ አንዱ ምንድን ነው? አሁን ያለንበት ወር ነው። ሰይዳችን ሰለላሁ ዐለይሂ ወሰለም አመቱ 12 ወር ነው፣ ከነሱ ውስጥ አራቱ የተከበሩ ወራቶች አሉ አሉ፣ ሐራም የሆኑ። በዛን ጊዜ ሐታ በጃሂልያ ዘመን ራሱ ሰይዳችን ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት ራሱ ከመከበሩ የተነሳ የአባቱን ገዳይ ቢያይ ፊት ለፊቱ አይነካውም ነበር። ይህን ወር ፈርቶ። አረቦች የታወቁ ናቸው በቀል ላይ የትም ቦታ ቢሆን፣ ነገር ግን በእነዚህ ወራት ላይ አባቱን ገዳይ ቢያይ ራሱ መንካት አይችልም፣ ይፈራ ነበር፣ የተከበሩ ወራቶች ስለነበሩ። ثلاثة متواليات አሉ፣ ሶስቱ ተከታታይ ናቸው። ማን ማን ናቸው?
ዙልቃዕዳ፣ ዙልሕጃና ሙሐረም አሁን ያለንበት ወር። አንዱ ደግሞ ለብቻው ያለ በጁማዳና በሻዕባን፣ በጁማዳ አልአኺር ሁለተኛው ጁማዳና በሻዕባን መካከል ያለው ረጀብ ወር ነው አሉ። እነዚህ አራት ወራቶች አላህ ጀለ ጀላሉ ከተናገረ በኋላ፣ ከለያቸው በኋላ ምን አለን? ፈላ ተዝሊሙ ፊህና አንፉሰኩም፣ ራሳችሁን አትበድሉ። ራስን መበደል በተለያየ መልኩ ይሆናል። አላህን በመወንጀል ብቻ ሳይሆን አላህ ያስቀመጣቸውን ስጦታዎችን ችላ በማለትና ባለመጠቀምም እኮ ራስን ማስመለጥ፣ ራስን መበደል ነው የሚቆጠረው ማለት ነው። ኢማም አልሐሰን ምን ይሉ ነበረ? አላህ ጀለ ጀላሉ አመቱን በተከበረ ወር ነው የጨረሰው፣ አዲሱን አመትም በተከበረ ወር ነው የጀመረው። ዙልሒጃ ያለፈው ወር መጨረሻው ወር ላይ፣ የመጀመሪያውም ወር ደግሞ ሙሐረም ወር ማድረጉ ማለት ነው። ከዛ በኋላ ምን ይሉ ነበር? ፈለይሰ ሸህሩን ፊ ሰነቲ፣ በአመቱ ውስጥ ወር የለም ከረመዳን በኋላ አፍደል አላህ ጋር ልክ እንደ ሙሐረም ይላሉ። እንደ ሙሐረም አሁን ያለንበት ወር እንደሱ የተባረከና የተከበረ ወር ከረመዳን በኋላ የለም ነበር ይሉ ነበር። ረሱላችንም ሰለላሁ ዐለይሂ ወሰለም ይሄን ነገር ያስተማሯቸው እሳቸው ናቸው። ምን ብለዋል ሐዲታቸው ላይ? አፍደሉ ሲያሚ ባዕደ ረመዳን ሸህሩላሂ አልሙሐረም፣ ጾም የሚባለው ከረመዳን በኋላ አፍደሉ ምርጡ በዚህ በሙሐረም ወር ላይ የሚከሰት የሚደረግ ጾም ነው አሉ። ከሰላት ውስጥም ደግሞ ከዋጅብ ከግዴታው ሰላት በኋላ የተወደደው ሰላት በሌሊት የሚሰገድ ሰላት ነው ብለው ኢማም ሙስሊም በዘገቡት ሐዲት ላይ አስተላልፈውልናል። ይሄ ወር ሙሐረም የሚባለው ወር ሸህሩላሂ አልአሰም ይሉት ነበረ። አሰም ማለት የማይሰማ ደንቆሮ እንደማለት ነው። ለምንድን ነው ሲባል በዚህ ወር ላይ ጥልም ሆነ ግድያም ሆነ ጦርነትም የሚባል ነገር አይሰማበትም ነበረ። የሰይፍ ድምፅ አይሰማ፣ የጎራዴ ድምፅ አይሰማበትም ነበር። በዚህ ምክንያት ምን ይሉት ነበረ? ወሩን አሰም ደንቆሮ ይሉት ነበር። በሌላ አረቦች አባባል ደግሞ ሸህሩላሂል አሰብ ይሉት ነበር። አሰብ ማለት በጣም የሚንጎደጉድበት የሚዘንብበት እንደማለት ነው። ምንድን ነው እዚህ ወር ላይ የሚዘንብበት ሲሉ ያው የአላህ ጀለ ጀላሉ ችሮታውና ራሕመቱ የሚዘንብበት ወርና የተወደደ ወር አላህ ጋር ስለሆነ ማለት ነው። በዚህ ሐዲሳቸው ላይ ረሱላችን ሰለላሁ ዐለይሂ ወሰለም ወሩን ወደ ማን አስጠጉት? ወደ አላህ አስጠጉት። ሸህሩላህ አሉት። ሌላ ዘገባዎች ላይ ስለ ሌላ ወሮች ሲናገሩ ግን ወደ አላህ ሲያስጠጉት አልታየም ነበር። ሁሉም ወር የአላህ ነው። ሁሉም ቀናት የአላህ ነው። ሁሉም አርድ መሬትም ሆነ ምንም የአላህ ጀለ ጀላሉ ነው። ነገር ግን አንድ ነገር ወደ አላህ ሲጠጋ ያህ ነገር ውስጥ ይገባል አላህ ማለት እንዳልሆነ ከዚህ ያሳየናል። ሸህሩላህ አልሙሐረም ሲባል የአላህ ሸህር የአላህ ሙሐረም ሲባል ምን ለማለት ነው? ያህን ወር ለማክበር እንጂ እሱ ያለበት ወይም የገባበት ነገር እንደማይሆን ግልጽ ነው። ልክ በይቱላህ ሲባል የአላህ ቤት ሲባል የምንኖርበት ቤት የማን ነው? የአላህ አይደለም? የምንኖርበትም ሁሉም ቤት እኮ የአላህ ነው። ከውኑ እንዳለ የአላህ ነው ጀለ ጀላል። ነገር ግን ለምን ከነዛ ሁሉ የአላህ ከሆኑ ነገራቶች ውስጥ ሁሉ ተለይቶ ይሄ ቤት መስጊድ የአላህ ቤት ለምን ተባለ ሲባሉ የበለጠ ተሽሪፍ ለማድረግ፣ የበለጠ ለማክበር፣ የበለጠ ለማላቅ ሲፈለግ ነው ኢዳፋ የሚመጣው፣ አጠገቡ አጠጋግቶ የሚመጣው ማለት ነው። ስለዚህ ወደ አላህ ጀለ ጀላሉ የተጠጋ ወር ደግሞ የበለጠ ክብር እንዳለው ማሳያ ምልክት ነው አሉ። ኢማም አቡ ዑስማን እናህዲ የተባሉ በነቢያችን ሰለላሁ ዐለይሂ ወሰለም ዘመንም በታቢዕዮች ዘመንም የኖሩና ነገር ግን ታቢዒ ናቸው። ለምን? ነቢያችንን ሰለላሁ ዐለይሂ ወሰለም ስላላዩ ማለት ነው። ልክ የሀገራችን መሪ ነጃሺ አይነት በነቢያችን ሰለላሁ ዐለይሂ ወሰለም ዘመን ኖሮ ነገር ግን እሳቸውን ያላየ ምንድን ነው የሚባለው? ታቢዒ ነው የሚባለው። ሰሓባ ሊሆን አይችልም ስላላያቸው ማለት ነው ሰይዳችን። ይሄም አቡ ዑስማን ናህዲ የተባሉት ስለ ሰለፎች፣ ስለ ሰሓባዎች፣ ስለ ታቢዕዮች ትላልቆቹ ስለ እነሱ ሲናገሩ ምን አሉ? ካኑ ነበሩ፣ እነዛ ሰሓባዎች ሰለፎቹ ኸይረኞቹ ነበሩ። ምን ሲያደርጉ ነበር ያየኸው ሲባሉ ሶስት አስሮችን ሲያከብሩ ነበር፣ ያከብሩት ነበር፣ ያልቁት ነበር ሶስት 10 ቀናቶችን። አንደኛው የረመዳን መጨረሻው 10 ቀናቶች አሉ። ሁለተኛው ደግሞ የዙል ሒጃ የመጀመሪያው 10 ቀናቶች ያለፉት ማለት ነው። ሶስተኛው ደግሞ የዚህ የሙሐረም 10ሩ ቀናቶች የመጀመሪያዎቹ ያከብሩት ነበር አሉ። ስለዚህ ያ ኢኽዋኒ፣ አላህ ጀለ ጀላሉ በራሕመቱ ምን አድርጎልናል? ቀኑን አመቻችቶልናል። መጨረሻ ዓመቱን በዒባዳ እንድንጨርሰው፣ መጀመሪያ ዓመቱንም በዒባዳ እንድንጀምረው። ኢማም ኢብን ረጀብ አልሐንበሊ ምን ይላሉ? ከዙል ሒጃ የጾመ እንደ ጾምም ሁሉ ሌሎችም ዒባዳዎችም ይካተቱበታል። ጾም ብቻ አይደለም፣ ዒባዳ ስለሆነ ሌሎች ዒባዳዎችም ይካተቱበታል። ከዙልሒጃ የጾመ እና አሁን ደግሞ ከሙሐረም የጾመ የመጨረሻ ዓመቱንና የመጀመሪያውን ዓመት ሁሌ ሲጾም የመጀመሪያና የመጨረሻውን فإن من كان أول عمله طاعة የዓመቱ መጀመሪያ ኸይር ስራ የሆነና የዓመቱ መጨረሻው ኸይር ስራ የሆነ በመካከል ያለውም እንዳለ በኸይር ስራ እንዳሳለፈ ይቆጠርለታል አሉ። ለምን ሲባሉ አንዳንድ ሐዲቶች ላይ እንደተዘገበልን ኢሻን በጀማዓ የሰገደ ከዛ በኋላም ፈጅርን ደግሞ በጀማዓ የሰገደ ፈከአነማ አሕያ ሌሊቱን ሙሉ በዒባዳ እንዳሳለፈና ሐይ እንዳደረገው ይቆጠርለታል የሚል የአላህ ስጦታ ለዚች ኡመት የሰጣቸው ስላለ ይሄንም ዓመት እንደዛው ነው እንደዛው ይሆናል ብለን እንከጅልለታለን ይሉ ነበር። በዚህ 10ሩ ቀናቶች ውስጥ ደግሞ በጣም ከተከበሩት ከ10ሩ ቀናቶች ውስጥ የተከበረው ቀን ደግሞ ትልቁ የውም ዓሹራ 10ኛው ቀን የሙሐረም 10ኛው ቀን ተቅሪበን የአሁኑ የሚመጣው ሰኞ ይመስለናል። ይሃ የውም ዓሹራ ይባላል። 10ኛው የሙሐረም ቀን። በዚች ቀን ላይ በታሪክ ደረጃ አጃኢብ በነቢያችን ሰለላሁ ዐለይሂ ወሰለም ኡመት ብቻ ሳይሆን በዚህ ኡመት ብቻ ሳይሆን ከሳቸውም በፊት አጃኢብ የሆኑ ክስተቶች የተከሰቱት በዚህ ቀን ላይ መጡና ሰይዳችን ሰለላሁ ዐለይሂ ወሰለም ወደ መዲና ሲገቡ የሁዶች የሰይድና ሙሳ ዐለይሂ ሰላም ተከታዮች ማለት ነው። በዛን ጊዜ ሲጾሙ አዩአቸው። ምን ሲጾሙ? 10ኛዋን ቀን። ለምን እንደሚጾሙ ሲጠይቋቸው ምን አሉ እነሱ? ይሄ ቀን እኮ አላህ ሙሳን ነቢያችንን እንደማለት ነው። እነሱ ሙሳን ዐለይሂ ሰላም ከፊርዓውን በላ ነጃ ያወጣቸው ቀን ነው እና ፊርዓውንን ደግሞ አላህ ድምጥማጡን ያጠፋበት ቀን ነው። ስለዚህ ያህን ቀን ምን እናደርገዋለን አሉ። ሹክረን ሊላህ ለአላህ ጀለ ጀላሉ ምስጋና እንዲገባው እንጾመዋለን አሉ። ያችን ቀን እንጾማታለን። ይህን ሲሰሙ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ነሕኑ አሐቁ ቢሙሳ ሚንኩም፣ እኛ የበለጠ እንቀርባለን ለሙሳ፣ እኛ ነን ከእናንተ ይበልጥ ለሳቸው የምንገባው፣ ምስጋናውን ምኑንም ማቅረብ የሚገባን እኛ ነን። ሰይዳችን ሰለላሁ ዐለይሂ ወሰለም ወንድማቸው ናቸው። በሌላ ሐዲታቸው ላይ ሙሳ በህይወት ኖሮ አሁን ቢመጣ ኖሮ ማ ወሲዐሁ ኢለ ኢትባዒ፣ እኔን መከተል እንጂ ሌላ አማራጭ አልነበረውም ያሉት ማለት ነው። እሳቸውም ሰይድና ሙሳ ጋር የተከበሩ ናቸው ነቢያችን ሰለላሁ ዐለይሂ ወሰለም። በጥቅሉ ደግሞ በትክክለኛው ሃይማኖት ላይ ያሉ በሙሳም በዒሳም በሙሐመድም ሰለላሁ ዐለይሂ ወአሊሂ ወሰለም በሁሉም የሚያምኑ ደግሞ ይሄ ኡመት ነው። ስለዚህ እኛ የበለጠ እንገባለን ለሰይድና ሙሳ ብለው እንዲጾም አዘዙ አሉ። እንዲጾም ከታዘዘ በኋላ ያህን እንጾም ነበር አለች ሰይድና አይሻ ረዲየላሁ ዐንሃ እናታችን። ምን ይላሉ? እንጾም ነበረ፣ ግዴታ ነበረ፣ በሸሪዓው ዋጅብ ነበር። ለምን? ከሂጅራ በኋላ ከተሰደዱ በኋላ ሁለተኛው ዓመት ላይ ነው ረመዳን የወጀበው። ልክ ረመዳን ሲወጅብ ሐዲት ላይ እንደመጣልን ይሃን ጾም አሹራን ተተወ። የፈለገ ይጾመዋል፣ ያልፈለገ አይጾመውም። ነገር ግን መጀመሪያ ረመዳን ከመምጣቱ በፊት ግን ግዴታ ነበር፣ ዋጅብ ነበር። ስለዚህ ያህን ይጾም ነበር። ከዛ በኋላ ረመዳን ከመጣላቸው በኋላ ሱና ሆነ። የፈለገ ይጾመው ነበር፣ ያልፈለገ አይጾመውም ነበር። ነገር ግን በጣም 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 ሰሓባ ሁሉም ትኩረት ይሰጡት ነበር። ሐታ ህፃን ልጆቻችንን ራሱ እናጾማቸው ነበር። የዚያን ጊዜ ህፃን ልጆቻቸው መጫወቻ ነገር እንሰራላቸው ወይም እንገዛላቸውና ልክ ምግብ ብለው ሲያለቅሱ ከጠዋት ጀምሮ አጾመናቸው ምግብ ብለው ሲያለቅሱ ያህን መጫወቻ እንሰጣችኋለን ካልበላችሁ ብለን ያን መጫወቻ እየሰጠን እያባበለን እናስቆያቸው ነበር አሉ የኢፍጣር ሰዓት ድረስ። በጣም ትኩረት ከመሰጡ የተነሳ ሁሉም ከመጾሙ የተነሳ ሌላው ደግሞ ትልቅ ስጦታም አለበት ከመጾሙ ይበቃን ነበር። ሰይዳችን ሰለላሁ ዐለይሂ ወሰለም ያህን ቀን መጾማቸው ይበቃን ነበር ለሙሂብ ለወዳጅ ያህን ቀን ለመጾም። ነገር ግን ጭማሪም ደግሞ ምን አሉ? ያህን ቀን የጾመ አላህ ያለፈውን ዓመት ወንጀል ያስምርለታል ብለው ሌላ ስጦታ ማለት ነው ጭማሪ ተሰጠው ያህን ቀን ላይ። ስለዚህ ያ ኢኽዋኒ ያህን ቀን መጾም ሁላችንም የመሐባም የሱናቸውም የነቢያችን ሰለላሁ ዐለይሂ ወሰለም የመከተልም ግዴታ ስለሆነ ሁላችንም በተቻለን አቅም ያህን ቀን ላይ መጾም አለብን። ዑለማው እንዳለ በስምምነት የተስማሙበት ጉዳይ ጾሙ ሱና እንደሆነ ከዚህ ቀን ላይ ከነዚህ ከሙሐረም ወር ላይ ይሄ ቀን ነው ዓሹራ 10ኛው ቀን ማለት ነው። ሰይድና ሙሳ ዓለይሂ ሰላም ነጃ እንደወጡት ሁሉ አላህ ሰይድና ኑሕን ዓለይሂ ሰላም ከዛ ማዕበልና የውሃ ቅጣት በኋላ ጁዲ ያቺ ተራራ ላይ ኮረብታማ ቦታ ላይ ያሳረፋቸው ቀን ይሄ ቀን ነው ይሉ ነበር። ሙሐረም አሹራ ላይ ማለት ነው። በዚህ ቀን ነበር ይላሉ። የተለያዩ ብዙ ክስተቶች በዚህ ቀን ላይ ተከስተዋል። ወሊሃዛ ያ ኢኽዋኒ ይህን ቀን መጾም አለብን ማለት ነው። ሌላው በዛን ቀን ከሚወደድ 10ኛው አሹራ ቀን ላይ ከሚወደዱ ጉዳዮች ላይ ከሚጠቀሱ ጉዳዮች ውስጥ ምንድነው? ተውሲዓ ዐለል አህል። ብዙ ዑለማዎች የጠቀሱት ነገር አለ። ለቤተሰቡም ለራሱም አሹራ ቀን ላይ ሰፋ ያደረገ፣ ራሃ ያደረገ፣ የሚበላም ነገር ላይ፣ የሚጠጣም ነገር ላይ፣ የሚለበስ ነገርም ላይ፣ የሚሰጥም ነገር ላይ ማለት ነው። ተውሲዓ ማለት ሰፋ፣ ከሌላው ጊዜ ለየት አድርጎ ሰፋ ያደረገላቸው ወሰዐ አላሁ ዐለይሂ ሳኢረ ሰነቲሂ ኩሊሃ፣ የቀረው ዓመት ላይ ሙሉ አላህ ያሰፋለታል ሪዝቁን ብለዋል። ስለዚህ በዛን ቀን ምንም የሚያሰስትም ወይም የሚያስቋጥርም ጉዳይ አይደለም። ራስ ላይና ቤተሰብ ላይ ነው የተባለው። ምንም አይነት ችግር የሌለው። ከዛም ደግሞ አልፎ ለሌላም የደረሰ ይሄ ደግሞ የበለጠ አላህ ጀለ ጀላሉ አመታቱን ሰፍ ያደርግለታል። እነ ኢማም ኢብን አልዓረቢ አልማሊኪ ታላቅ ዓሊም ምን ይሉ ነበረ? በዛን ቀን የሚወጣ ዲርሃም በ10 እንደሚመለስለት ምንም ሸክ የለውም ነበረ። ሌላም ጊዜ አላህ ይመልሳል፣ ነገር ግን ይሃ ምንም አይነት ጥርጥር የለውም ነበር ይላል። ሐዲሱን አንዳንድ ዑለማዎች ደካማ ያሉት አሉ። ነገር ግን ብዙ ዑለማዎች ይሰራበታል፣ ኸይርም ነገር ስለሆነ ይከጀልበታል ያሉት ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም ምን አሉ? መን ወሳ ዐላ ነፍሲሂ ወአህሊሂ፣ እሱ ላይና ቤተሰቡ ላይ ሰፋ ያደረገ፣ ሪዝቁን ያበዛ፣ የሚያወጣውን ነገር ለየት ያደረገላቸው አላህ የውም ዓሹራ፣ ዓሹራ ቀን ላይ አላህ አመቱን ሙሉ ያሰፋለታል፣ ሪዝቁን ያሰፋለታል ካሉ በኋላ ይህን ዘገባ የሚዘግቡት ሰይድና ጃቢር ብን ዓብድላህ ምን ይላሉ? ሞከርነው የዛን ጊዜ ፈወጀድናሁ ከዛሊክ፣ እንደዛ ሆኖ አገኘነው፣ ሰፋልን ሪዝቃችን አሉ። ያን ሐዲስ የዘገቡት አቡ ዙበይር እኛም ሞክረነው ነበረ እንደዛው ሆኖ አገኘነው ይላሉ። እነ ኢማም ሹዕባ ይህንም ነገር ሞክረነው እንደዛው ሆነ ይላሉ። የነ ኢማም ቡኻሪ፣ የነ ኢማም ሻፊዒ ሼኽ ሱፊያን ኢብን ዑየይና 50 ዓመት ሙሉ ሞክረነው ነበረ፣ ይህን ነገር ምንም ጥርጥር የሌለው ነገር እንደሆነ አይተነዋል ይላሉ። ስለዚህ በጥሩ ንያ ስድቅ ብለን ለአላህ ጀለ ጀላሉ በእውነተኝነት ለሙከራና ለመፈታተን አይደለም፣ ለፈተና አይደለም፣ እስኪ ይሆናል አይሆንም ብለን በል ስድቅ ብለን የመሻይኾቹን ንግግር፣ የዑለማዎቹን፣ የታቢዕዮቹን፣ የሰሓባዎቹን፣ የሰይዳችንን ሰለላሁ ዐለይሂ ወሰለም ንግግር ላይ እውነት ብለን በዛ ነገር ብናደርግ አላህ ኸይሩን ያበዛልናል፣ ሪዝቃችንንም ያሰፋልናል። አላህ ይወፍቀን። በእንደዚህ አይነት ቀን በጣም ትልቅ ልብን ከሚያደማ ነገር የተከሰተ የሰይድና ሁሴን ኢብን ዓሊ ረዲየላሁ ዐንሁ፣ የሰይድና ዓሊ ልጅ፣ የሰይደቲ ፋጢመት ዛህራ ልጅ ማለት ነው። ሰይድና ሁሴን በግፍ የተገደሉበት ቀን ነበር። በዓሹራ ቀን ነበረ የተገደሉት። በእንደዚህ አይነት ክስተት ላይ አውሊያዎች፣ ሳሊሖች፣ ሰሓባዎች በሚገደሉበት ወይም በተጨቆኑበት በተበደሉበት ሰዓት የሙስሊም አኽላቁም ጸባዩ ምንድን ነው መሆን ያለበት? ከእንደዚህ አይነት ክስተቶች መማር ያለበት ምንድን ነው የሚለው ላይ በአጭሩ አንደኛ የዒዛ መኖር አለበት። ዲናችንን መረዳት አለብን። እንደነዚህ አይነት በደል አላህ ራሱ ትላልቆቹ ሳሊሖች ላይ የሚጽፈው ሻናቸውን ከፍ ለማድረግ ነው፣ ደረጃቸውን ከፍ ለማድረግ ነው። ስለዚህ እንደ ሌላ ጭቆናና በደል ተደርጎ ሁልጊዜ በየዓመቱ ራስን ሰቆቃ ውስጥ መክተት፣ ሐዘን ውስጥ መክተት ከዲናችን አይደለም። ዲናችንም የሚያዘው ነገር አይደለም። የሚያስደስት ነገር ነበረ ሻኑን ከፍ የምናደርገው፣ የምናበስርበት፣ ፕሮግራም የምናዘጋጅበት ምናምን ምን አይነት ጉዳዮችን ነበር? የሚያስደስቱ ጉዳዮችን። የሚያሳዝኑ ነገሮችን ደግሞ ከአላህ ነው ብለው ሰብረው ከዛ በኋላ ልቡ ላይ ሸፍኖ እንጂ በየዓመቱ እንደ ሐዘን ለቅሶ ምናምን ያህን ነገር ማውጣት ከሸሪዓችን አይደለም። ስለዚህ አይኽዋን እነሱ ላይ ኩራት ነው መሰማት ያለብን። ሸሂድ አላህ አድርጓቸዋል። አላህን የጻፈላቸው ሸሂድነትን ያህን መቃም ማለት ነው። ላኪን ደግሞ እዛው ቦታ ላይ ምን አይነት የልብ ድርቀት እንደነበረባቸው እነዛ ገዳዮች፣ ምን አይነት ከዲኑ ሩቅ እንደነበሩ እነዛ ገዳዮች፣ ይህንም ነገር መማር አለብን። የሚገርማችሁ ነገር የሁዶች የዛን ጊዜ የሰይድና ሁሴንን ጭንቅላት ይዘው በሚሄዱበት ሰዓት አይተዋቸው ማን ነው ሲሏቸው ሁሴን አሏቸው። ሁሴን የፋጢማ የነቢያችን የልጅ ልጅ ማለት ነው ሲሏቸው አዎ አሉ። ይገርማል። እኛ ጋር የሁዶች ጋር የዳውድ ዓለይሂ ሰላም ስንትና ስንት መቶኛው ምናምን ነገር ዘሩ የደረሰ እኛ ጋር እስካሁን ድረስ እናከብረዋለን። እናንተ የልጅ ልጅን ትገላላችሁ። በአንድ የነቢያችን የልጅ ልጅ በዲን ስም ሲገደል ማለት ነው።
አንዳንዴ በዲን ስም የሚመጣ በላዎችና ፈተናዎች በጣም ከባድና አሳዛኝ ነው የሚሆኑት። ስለዚህ ሃይማኖታዊ ስሜት፣ ሃይማኖታዊ የልባዊ እንትን ሐዘን ምናምን ነገር ወደ ተለያዩ ስህተቶችና የመጨቆን ስሜት፣ ተበድለናል ምናምን የሚል ስሜት ወዳልተፈለገ መንገድ ያመራል። ከዕልምና ከዑለማዎች አንጻር ካልሆነ ማለት ነው። ወጣታዊ ወይም ደግሞ ስሜታዊ ሆኖ ተነስቶ እንደዚህ ሆነን ነበር፣ እንደዚህ ሆነን ነበር፣ ባለፈው አባቶቻችን መሻይኾቻችን እንዲሆኑ ነበር ተብሎ የሚመጣ ሃይማኖታዊ ስሜት ወዳልተፈለገ አቅጣጫ ብዙ ጊዜ ሲያመራ አይተናል፣ በተለያዩ ዓለም ላይ ማለት ነው። ወሊሃዛ ያህን ነገር ሲነሳም ሆነ ልባችን ላይ ሲመጣ እንዴት ዲኑን እንመልስ በሚል እንጂ እነዛን የበደሉትን እንዴት እንበቀል በሚል መልኩ መሆን የለብንም። ነገር ግን ከነዛ ክስተቶች የተለያየ ነገር መማር አለብን። በአንድ ቂሳ ኹጥባችንን እንጨርሳለን። ዑለማዎች የጠቀሱት ቂሳ ነው። ምን ይላሉ? በየውም ዓሹራ ቀን አንድ ሙስሊም ጋር አንድ ለማኝ መጣ አሉ። ተቸግሯል፣ ተጨንቋል። መጣና የዓሹራ ቀን ነው። ሙስሊሙን ጠየቀው። ሱቁ ላይ ነበር የተቀመጠው። እንደው በዚህ ቀን ለቤተሰቤም ለልጆቼም እንደው ሰፋ አድርጌ ሪዝቃቸውን ለማብዛት የሆነ ነገር ለመግዛት አንዲት ነገር አግዘኝ ብሎ ሲጠይቀው አመናጭቆ የለኝም ምናምን ብሎ ሁልጊዜም እንደምንመልሰው መለሰው። ያ ከተመለሰ በኋላ እንደ ድንገት ሲያልፍ አንድ የሁዲ ባለሱቅ እዛው አካባቢ አለ። ከሩቅ አይቶት ነበረ ሙስሊሙ ሲያርቀው። ጠራውና ምን ሆነህ ነው አለው። አይ በዚህ ቀን የተከበረ ቀን ነው፣ ስለዚህ አንድች ነገር ለልጆቼም ለቤተሰቤም ማደርግላቸው ነገር አድርግልኝ ብለው እምቢ አለኝ አለው። ለምንድን ነው ይሄ ቀን የተከበረው አለው። በዚህ ቀን ነው ሙሳ ዓለይሂ ሰላም አላህ ከፊርዓውን በላይ ነጃ ያወጣቸው እና የደስታ ቀን ነው። ነቢያችን የሚጾሙት ነበር። እንደገና ለቤተሰብም ሰፋ ማድረጉ ይወደድ ነበር። ስለዚህ ይህ ነገር በዚህ ምክንያት ነው የተከበረው ብሎ ሲነግሩት አነሳና ይሄን ለቤተሰብህ ይሄን ደግሞ ለራስህ ብሎ የሆነች ገንዘብ ሰጠው። ይዞ ሄደ። ይሃ ሙስሊም አላህ ሊያስተምረው ሲፈልግ መናም ያያል። በመናሙ ምን ያያል? ቅያማ እንደቆመ ሆኖ ሐለቱ ከሆነ በኋላ በጣም በጥማት ሁኔታ ሆኖ እየሮጠ እየሸሸ የሚጠጣበት ቦታ ሲፈልግ ያያል። ትልቅ ጥማት ላይ ሆኖ ማለት ነው። እንደ ድንገት ትልቅ የተሰራ ከነ መዝናኛው ትልቅ ፎቅ ያያል። ይሄ ፎቅን መጣራት ጀመረ እንዲያጠጡት። የዛን ጊዜ ምን ተብሎ ተጣራ? ይሄ እኮ ያንተ ነበረ፣ ለዛ ምስኪን ይሃን ገንዘብ ብትሰጠው ኖሮ ለአንተ ይሆንልህ ነበር። ነገር ግን አሁን የዛ የሁዲ ሆኗል፣ ተሰጥቶታል ተባለ። በንጋታው ልክ እንዳነጋ ከዚህ መናም እንደተነሳ እየሮጠ ነበር ሄደው። መሻይኾቻችን ብዙ ጊዜ አሹራ ላይ ሲጠቅሱት እንሰማ ነበር። በጣም በፍጥነት እየሮጠ ሄዶ የሁዲው ጋር ትላንትና የሰጠኸውን ስንት ነው ልስጥክና አንተ ደግሞ አጅሩን ስጠኝ፣ በቃ ያገኘሁትን ነገር ስጠኝ በል ማለት ነው። ካፊር ስለሆነ ላታለው ብሎ ነው። ለምን አለ። አይ አልነግርህም፣ ብቻ ግን እንደዛ አድርገኝ ስትለው ለመናሙ ነው አለ የሁዲ። ለዛ መናም ከሆነ እኔም መናሙን አይቻለሁ፣ ሸሃዳም ተቀብያለሁ፣ መቼም ቢሆን አልሰጥህም። በእንደዚህ አይነት ቀናቶች አንዳንዴ ሰውየውን የሚያመልጠው ስጦታዎች ማይገኝ ሊሆን ይችላል። ነገር ግን የዛን ስጦታን ውጤት ላያውቀው ይችላል፣ አላህም ላያሳውቀው ይችላል። ለአንዳንድ ሰዎች ብቻ ስለሚያሳውቃቸው ማለት ነው። ስለዚህ ነገ ነጃ የምንወጣበትን መንገድ ትንሽም ትሁን ትልቅ በተቻለው አቅም መንገድ እንፈልግ። አላህ ይወፍቀን። ثم إن الله أمرنا بأمر بدأ فيه بنفسه وثنى بملائكته المسبحة بقدسه وأيها بالمؤمنين من عباده تعميما، فقال مخبرا وآمرا لهم تكريما: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم على سيدنا محمد وعلى آل سيدنا محمد وعلى أصحابه وأحبابه ومن تبعهم بإحسان إلى يوم الدين، وارض اللهم عن الخلفاء الراشدين أبي بكر وعمر وعثمان وعلي، وعن أهل بدر وأهل أحد وأهل بيعة الرضوان، وعنا معهم وفيهم برحمتك يا أرحم الراحمين. اللهم أعز الإسلام والمسلمين، اللهم أذل الشرك والمشركين، اللهم أعل كلمة المؤمنين، اللهم دمر أعداء الدين، اللهم أقمنا على طاعتك كما تحب وترضى برحمتك يا أرحم الراحمين.
عباد الله، حفظكم الله، نصركم الله، أيدكم الله. إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.